السلام عليكم ورحمة الله وبركاته። እንዲሁም ጤና ይስጥልኝ ውድና የተከበራችሁ የ50 ሎሚ ቻናል ቤተሰቦች እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ الحمد لله رب العالمين። ዛሬ ደግሞ ለየት ባለ ቪዲዮ መጣሁላችሁ። ቆንጆና ጠቃሚ ነው ብዬ ስላሰብኩኝ ነው ይዤላችሁ የመጣሁት። ቤት እያጸዳሁኝ ነበረ። Shoe rack ለማጽዳት ተነሳሁኝና ለምን ከቤተሰቦቼ ጋር አብረን አናጸዳም ብዬ ነው ቪዲዮ ልሰራ የፈለኩት። ያም shoe rack ወይንም የጫማ መደርደሪያ ለማጽዳት ተነሳሁኝና ያው እንዴት እንደሚጸዳ ለማሳየት ሳይሆን ዋናው target ኤ ካጸዳሁት በኋላ አንዲት የምጠቀማት ብልሃት አለችኝ ያላካፍላችሁ በማለት ነው። Shoe rack እንደምታዩት ለዚህ የጎረምሶች ጫማ ነው። የልጆች ጫማ የሚደረደርበት ነው። ያው አልፎ አልፎ የኛ ጫማም ይቀላቀላል እና የልጆች ጫማ ማስቀመጫ ነው። ያው የሚራገጡበት ኳስ፣ ትምህርት ቤት ምናምን እንደዚህ አፈር ምናምን ውስጡ እንትን ብሏል፣ ተከማችቷል። ለረጅም ጊዜ አልተጸዳም። ለዛ ነው በዚህ መልኩ በ Hoover ውስጡን አጸዳዋለሁኝ። ከዚያም በውሃና በሳሙና በደንብ አድርጌ ካጠብኩት በኋላ በዚህ መልኩ የአንዳንድ ማይታጠብ shoe rack አለ። ለምሳሌ ከእንጨት የሚሰራ እንደዚህ ውሃ በደንብ አበስብሰን ማጠብ አንችልም። በፎጣ ውሃ በሳሙና ነክረን ጥርግ ማድረግ እንችላለን። ውስጡን በ Hoover ከጠረግን በኋላ እና እንደዚህ አድርገን በውሃና በሳሙና በፌሪ ካጠብነው በኋላ የምጠቀማትን ብልሃት ላሳያችሁ በማለት ነው። Shoe rack በተለምዶ ያው ጫማ ስለሚቀመጥበት ሽታ ይኖረዋል፣ መጥፎ አይነት ጠረን ያወጣል። እንደውም አንዳንዱ በጣም አጠገቡ ለመቆም ሁሉ የሚያሳቅቅ አይነት ይኖራል እና ያን መጥፎ ጠረን ለማባረር የሚጠቅመን በማለት ነው። እኔ ለአሁን የተጠቀምኩት ኦልባስ። ኦልባስ ማናችንም እናውቀዋለን፣ ብዙዎቻችን እናውቀዋለን ብዬ አስባለሁኝ። ለጉንፋን ቤት ውስጥ በተለይ ለልጆች ጉንፋን ይዟቸው አፍንጫቸውን ሲያፍናቸው በ steam በሙቅ ውሃ ላይ ጠብ ጠብ አድርገን ኦልባስ oil እንጠቀማለን። ብዙዎቻችን በተለይ ውጭ ያለን ሰዎች እናውቀዋለን ብዬ አስባለሁኝ ይመስለኛል። የባህር ዛፍ ዘይት ነው እና የፈላ ውሃ ላይ ጠብ ጠብ አድርገን፣ ግዴታ የዚህ አይነት እቃ መኖር አይጠበቅበትም። ውሃ አፍልተን የፈላ ውሃ ውስጥ ጠብ ጠብ እናደርግና በተለምዶ ኦልባስ ቆንጆ ሽታ አለው። ጨርቅና ጥጥ ላይ ከያዘ ቶሎ አይሄድም ሽታው። ያን በማለት shoe rack ኣችንን ካጠብን በኋላ በዚህ መልኩ የፈላ ውሃ ውስጥ ኦልባስ ጠብ ጠብ አድርገን ጥጥ ነክረን እንደዚህ ለጠፍ ወይንም የሆነች ጥግ ቦታ ላይ shoe rack ውስጥ እናስቀምጣለን። ከዛ ጫማችንን አጽድተን አፈሩን ምኑን ውልውል አድርገን መልሰን እንደረድረዋለን። ውስጡ የሚታጠብም ካለ አውጥተን እናጥባለን። ያው የጫማ ጽዳትና የ shoe rack ጽዳት ለማሳየት ሳይሆን ይሄኛው ቆንጆ እና ጠቃሚ ነው ብዬ ስላሰብኩኝ ነው። አንዳንዴ ትንሽ ነገሩ ነው ሳናቀው እናልፍና ያው በዚህ መልኩ ታጥቦ ተጸድቶ ውስጡ ኦልባሴን አስቀምጬ እጅግ በጣም ደስ የሚል ሽታ ነው ያለው። ሲከፈት አያጨናንቀንም። በሌላ ጊዜ ደግሞ እንዴት አድርገን የጫማ ጠረን ሽታ ማጥፋት እንደምንችል በሌላ ቪዲዮ አሳያችኋለሁኝ። የዛሬው ቪዲዮ ይሄን ይመስል ነበር። ከወደዳችሁት share፣ subscribe፣ comment፣ like አድርጉት። አዲስ ከሆናችሁ ለቪዲዮዬ subscribe አድርጉኝ፣ ነባሮች ደግሞ like አድርጉኝ፣ እንዲሁም share አድርጉ። ጠቃሚ ቪዲዮ ነው ብዬ ስላሰብኩት ነው share ላድርጋችሁ ብዬ፣ እንጋራ ነው፣ share ላድርጋችሁ በማለት ነው ይዤ የመጣሁት። ይጠቅማል በማለት ነው።
አንዳንድ የ shoe rack በጣም መጥፎ አይነት እንትን ይዛል፣ ጠረን መጥፎ የሆነ፣ ያን ለማባረር በማለት ነው። እንግዲህ በሌላ ቪዲዮ እስክንገናኝ ደህና ሁኑልኝ። ቻው።